ሰነፍ የመሆን ስሜት ተሰምቷችሁ ያውቃል? ይህ ስሜት ሰነፍ ስለሆናችሁ አይደለም፣ ነገር ግን የተሳሳተ ስትራቴጂ ስለተጠቀማችሁ ነው። በዚህ ቪዲዮ አምስት simple trick ኦችን እሰጣችኋለሁ ስንፍናችሁን ለማሸነፍ። እነዚህ trick ኦች በሳይንስ የተረጋገጡ የሆኑና ከሁሉም በላይ ደግሞ በተግባር ላይ ስታውሏቸው በጣም ቀላል ናቸው። እንጀምር። የመጀመሪያው trick በጣም ቀላል ስለሆነ ብዙ ሰዎች አቅልለው ይመለከቱታል። የሆነን አንድ task ትልቅ ወይም አሰልቺ ሆኖ ሲሰማን ጭንቅላታችን አሁን አይደለም በኋላ ይለናል። ከዛ በኋላ ወደ ምን ትቀየራለች? መቼም ወደማይሆን ተግባር። ታዲያ መፍትሄው ምንድን ነው ካላችሁኝ የ2 ደቂቃን ህግ መከተል። ይህ ህግ ምንድን ነው የሚለን? Task ኦችን በሙሉ ለማጠናቀቅ አትሞክሩ። Just ለራሳችሁ ንገሩት፣ ለ2 ደቂቃ አደርገዋለሁ ብላችሁ ማለት ነው። ለምሳሌ በትምህርት ላይ የሆነን subject አነባለሁ እያላችሁ እያላችሁ ለነገ ማሳደር ልማድ ካለባችሁ፣ ቢደብራችሁ እንኳን just ዝም ብላችሁ መጽሐፉን ክፈቱትና ለ2 ደቂቃ አንብቡት። ወይ ደግሞ ስፖርት የመስራት mood ላይ ባትሆኑ እንኳን just ለ2 ደቂቃ push up ስሩ። ለምን ካላችሁኝ፣ ምክንያቱም አንድ ጊዜ ከጀመራችሁት የመስራት ወይም ደግሞ የማንበብ mood ኣችሁ ራሱ ይመጣል። ከባዱ part መጀመሩ ነው። ዛሬውኑ ለ2 ደቂቃ ብቻ ሞክሩት። እርግጠኛ ነኝ ከዛ በላይ እንደምታደርጉት። ምንም ነገር ሳትሰሩ ያለፋችሁበት ቀን አጋጥሟችሁ ያውቃል? ስሜቱ እንዴት ነው? ደስ አይልም አይደል? እዚህ ጋር ነው እንግዲህ no zero days rule የሚመጣው። ይህ ህግ ምንድን ነው የሚለን መሰላችሁ? በየቀኑ ቢያንስ ቢያንስ አንድ ትንሽ ወደ ግባችሁ የሚያቃርባችሁን ስራ ስሩ። ትንሽም ቢሆን እንኳን፣ ለምሳሌ አንድ page ማንበብ፣ አንድ push up መስራት ወይ ደግሞ አንድ educational video መመልከት ሊሆን ይችላል። ነገር ግን ዜሮ መሆን የለበትም ነው። እድገት ትልልቅ ነገሮችን ማድረግ ሳይሆን በወጥነት ማድረጉን ነው የሚፈልገው። ይህን ተግባር ለመተግበር ቆርጣችሁ ከተነሳችሁ comment ላይ "No more zero days" እያላችሁ ጻፉልኝ። ለምንድን ነው ትልልቅ task ኦች በጣም ከባድ አድርገን የምናስባቸው? መልሱ ቀላል ነው። አእምሯችን ልክ እንደ 3 ሰዓት ማጥናት ወይ ደግሞ ትልልቅ ፕሮጀክቶችን መጨረስ ያሉ task ኦችን ሲመለከት ይህ የማይቻል ይመስለዋል። ከዛ ታዘገዩትና ለነገ ታሳልፉታላችሁ። ነገር ግን ነገም አትሰሩትም። መፍትሄውን መሰላችሁ? ትልልቅ task ኦችን ወደ ጥቃቅን ደረጃዎች መከፋፈል። ለ3 ሰዓት ከማጥናት ይልቅ አንድ page ማንበብ። የሆነ ነገር ትንሽ እንደሆነ አእምሯችን ሲሰማው ይህማ ቀላል ነው ማለት ይጀምራል እና አንዴ ከጀመራችሁት ደግሞ ማድረግ ትቀጥላላችሁ። ከትልልቅ ስራዎቻችሁ ውስጥ አንዱን task ምረጡና በሶስት step ኦች ክፈሏቸው እና የመጀመሪያውን አሁኑኑ አድርጉ። አሰልቺ ግን ወሳኝ ስራዎችን ስትሰሩ የሆነ በቃ እየደበራችሁ ነው የምትሰሩት። አንድ ነገር ደግሞ የሆነ ደባሪ የሆነ ስሜት የሚያመጣባችሁ ከሆነ ትተውታላችሁ። ይህን ነገር ለማስተካከል አራተኛው trick በጣም ወሳኝ ነው። ስራውን ወደ game ነት መቀየር። እንዴት ላላችሁ፣ ለምሳሌ ለራሳችሁ ለጨረሳችሁት ለእያንዳንዱ task 10 point ስጡት። 50 point ሲሞላ ከሽልማት ጋር እኩል ነው ማለት ነው። ወይ ደግሞ ወደ challenge ነት ቀይሩት። ያ ማለት 25 ደቂቃ ያዙና ደቂቃው ቆጥሮ ከማለቁ በፊት ምን ያህል ስራ እንደምትሰሩ ተመልከቱ። ይህ trick በደንብ ይሰራል። ምክንያቱም የሰው ልጅ አእምሮ challenge እና ሽልማቶችን ይወዳል። በዚህ ምክንያት ነው ሰዎች በ video game ኦች addicted የሆኑት። ለምሳሌ እያጠናችሁ ነው እንበል፣ 20 ደቂቃ ያዙ። ከዛ ያንን 20 ደቂቃ አስጀምሩትና በዛ 20 ደቂቃ ውስጥ ስንት ጥያቄዎችን እንደምትሰሩ ተመልከቱ። Simple ግን powerful የሆነ technique። እውነቱን እንነጋገር ከተባለ ይህ ሊጎዳችሁ ይችላል፣ ነገር ግን 100% አስፈላጊ ነው። Distraction የስንፍና best friend ነው። ስልካችሁ ይጮሃል እና በድንገት 30 ደቂቃ ያልፋል ወይ ደግሞ ይጠፋል። ቲክቶክ ለ5 ደቂቃ ብላችሁ ትከፍታላችሁ፣ ግን በሆነ መንገድ ከአንድ ሰዓት በኋላ ትባንናላችሁ። መፍትሄውን መሰላችሁ? ስራውን ከመጀመራችሁ በፊት ትኩረታችሁን የሚከፋፍሉ ነገራቶችን አስወግዱ። Notification መዝጋት ወይ ደግሞ ስልካችሁን ሌላ class ማስቀመጥ። ሂጄ ወስደዋለሁ ብላችሁ ራሳችሁን ካላመናችሁ application ኦችን ተጠቀሙ። ልክ እንደ Focus Mode፣ Forest እና የኔ ምርጫ የሆኑት ደግሞ Stay Focused እና App Blocker ን app ኦችን block ለማድረግ መጠቀም ትችላላችሁ። ሰነፍ መሆን ጉልበታችሁን ብቻ አይደለም ትኩረታችሁንም ጭምር ነው የሚሰርቀው። ምንም ትኩረት ከሌለ ምንም እድገት የለም።
አሁን የእናንተ ተራ ነው። የትኛውን trick ነው ዛሬ የምትሞክሩት? Comment ላይ አስቀምጡልኝ። ልክ እንደዚህ አይነቱ powerful የሆኑ content ኦችን የምትፈልጉ ከሆነ የ subscribe button ኑን ንኩት እና ደግሞ ከወደዳችሁት የ like button ኑን ይጫኑት።